Happy New Year። እግዚአብሔር ያለፈውን ዓመት በሰላምና በጤና ስላሻገረን ወደዚህ ወደ አዲሱ ዓመት ወደ 2021 እግዚአብሔር አምላክ ይባረክ። በ2021 ላይ፣ በ2020 ብዙ አይነት አጋጣሚዎች የነበሩበት ትንሽ ከበድ ያለ ጊዜ ነበረ። ኮሮና ቫይረስ ነበር፣ የኢኮኖሚ recession ነበር፣ በሀገራችንም የተለያዩ ግጭትና ጦርነት ነበር። ከበድ ያለ ዓመት ነው የነበረው። አሁን ደግሞ ይኸው እንግዲህ ወደ አዲስ ዓመት አልፈናል እና ይሄ ዓመት ደግሞ ካለፈው ዓመት የተሻለ እንደሚሆን ምንም ጥያቄ የለንም። የተሻለ ዓመት እና የተሻለ ጊዜ እንደሚኖረን በጣም ተስፋ እናደርጋለን። ነገር ግን ሁኔታዎቹን ስናይ ብዙ አሁን ከአምና አሁን ይሄ ቀን ብቻ ስለተቀየረ ነገሮች እንደማይቀየሩ እናውቃለን። በህይወታችን ልምድ እናውቃለን። ግን የዚህ አዲስ ዓመት ምንድን ነው የምንመኘው? ምንድን ነው የምንፈልገው? አንዳንድ ሁኔታዎች እንዳሉ ናቸው እየቀጠሉ ያሉት። ለምሳሌ የኮሮና በሽታ ሁኔታ ይቀንሳል። ክትባትም ስለተገኘ እየተሰጠም ስለሆነ ብዙ ጥረትም እየተደረገ ስለሆነ ለውጥ ይኖረዋል። ግን ሙሉ በሙሉ አያልቅም። ያ ችግርም እንዳለ ነው። Distance ማድረጉ እንደዚሁም ደግሞ የሰላም ማጣትም የመሳሰለ ነገር እንዳለ ነው ያለው። ኢኮኖሚም ካለፈው ዓመት የተነሳ ዘንድሮ ብዙ ለውጥ ላይኖረው ይችላል እና ትንሽ ከበድ ያለ ዓመት ሊሆን ይችላል። ግን በአጠቃላይ ለህይወታችን ከአንድ ዓመት ወደ አንድ ዓመት ስንሸጋገር፣ ከጊዜ ወደ ጊዜ ስንሸጋገር ምን ማድረግ እንዳለብን በዚህ በ YouTube ፕሮግራሜ ላይ እንደ motivational አይነት speech ማድረግ እፈልጋለሁ። ግን የ motivational speech ስላችሁ እኔ የምጠቀመው ዛሬ የምናገረው መጽሐፍ ቅዱስ ላይ የተመረኮዘ ትምህርት ነው። ለምንድን ነው ሁልጊዜ መጽሐፍ ቅዱስ ላይ የተመረኮዘ ትምህርት የምትናገረው? ሰው እንደ ስንት አይነት ቆንጆ motivational speech ይናገራል ልትሉኝ ትችላላችሁ። ለእኔ መቼም ከመጽሐፍ ቅዱስ የተሻለ motivational speech ይኖራል ብዬ አልገምትም። ስለዚህ ዛሬ በተለይ ሁለት ጥቅሶች ላይ ተመርኩዤ መናገር እፈልጋለሁኝ። አንዳንድ ጀነራል የሆነ ሀሳብ ምክርም ለመስጠት እሞክራለሁ። የመጀመሪያ ጥቅስ ሐዋርያ ጳውሎስ ኤፌሶን ላይ የጻፈው ጥቅስ ነው። ኤፌሶን 5 ቁጥር 17 ላይ የተጻፈው ቃል ነው። ዘመኑ ቀኖቹ መጥፎ ናቸውና፣ ቀኖቹ ክፉ ናቸውና ዘመኑን ዋጁት ብሎ ሐዋርያ ጳውሎስ ተናግሯል። እና ይህንን የተናገረው በአንደኛ ክፍለ ዘመን ላይ ነው። ሐዋርያ ጳውሎስ ይህንን ዘመኑ የነበሩ ክርስቲያኖች የተናገረው ይህ ቃል ለእኛም ይናገራል። ዘመኑ ክፉ ነውና ዘመኑን ዋጁት የሚል ቃል። ምናልባት ሁላችንም መጽሐፍ ቅዱስ የምናውቅ ሰዎች ክርስቲያኖች ይሄ ጥያቄ ሊኖረን ይችላል። የዓለም አዳኝ፣ ዓለሙን በደሙ የዋጀው መድኃኔ ዓለም ጌታችን ኢየሱስ ክርስቶስ አይደለም ወይ? እኛ የሰው ልጆች እንዴት አድርገን ዘመኑን መዋጀት እንችላለን? እንዴት አድርገን ዘመኑን መለወጥ እንችላለን? እኛ ምን አቅም አለን ብላችሁ ልትጠይቁ ትችላላችሁ። በመጀመሪያ ነገር ይሄ ጥቅስ ተጽፏል። ምንድን ነው የዚህ ጥቅስ ትርጉም? ቀኖቹ ክፉ ናቸውና ዘመኑን ዋጁት ያለው ሐዋርያ ጳውሎስ ኤፌሶን 5:17 ላይ ምንድን ነው ትርጉም ብላችሁ ታስባላችሁ? በአጠቃላይ ነው ይህን ቃል ካየን፣ theologically በአጠቃላይ ካየነው ምንድን ነው ትርጉም፣ የዚህ ቃል ትርጉም ብላችሁ ከጠየቃችሁኝ፣ ይህ በአንድ በኩል መጽሐፍ ቅዱስ ቃል context በ context የሚታይ ነው እንጂ ዝም ብለን የምንናገረው ነገር ሳይሆን context አለው። በዚህ context ሐዋርያ ጳውሎስ ምን ማለት ፈልጎ ነው ዘመኑ ክፉ ነውና ዘመኑን ዋጁት የሚለው? የመጀመሪያ ነገር ዘመኑ ክፉ መሆኑን ይናገራል። ይህ ዓለም ክፉ ነገር ብዙ አለው። ብዙ ክፉ ነገር እናያለን በምድር ላይ። ክፋት ከዚህ ዓለም ተለይቶ አያውቅም የሰው ልጅ ከወደቀ በኋላ። ጌታችን ኢየሱስ ክርስቶስ ግን ወደዚህ ዓለም ምድር መጥቶ የሰው ልጆችን ለማዳን፣ እግዚአብሔርና ሰውን ለማስታረቅ፣ ኃጢአትን ከዚህ ምድር ላይ ለማጥፋት፣ የሰይጣንን መንግስት ለመደምሰስ፣ የእሱን መንግስት ለመመስረት፣ በምድር ላይ ሰላምና ፍቅር እንዲኖር ለማድረግ፣ በሰዎች መካከል ጠላትነትን ለማጥፋት፣ ግሪካዊ የለም፣ ሮማዊ የለም፣ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጌታ የለም፣ ሁሉ በእግዚአብሔር ዘንድ አንድ ነው። ሁላችሁ በዚህ ምድር ላይ እንግዶች ናችሁ፣ የሰማይ ዜጎች ናችሁ። እኔ ወደ አባቴ ቤት አዘጋጅላችኋለሁ ብሎ በመሄድ በዚህ ምድር ላይ ያለውን መጥፎ ነገር እንዲቀንስና በምድር ላይ ጥሩ ነገር እንዲበዛ ጌታችን ክርስቶስ አድርጓል። እኛ ግን ሰዎች ወይም ክርስቲያኖች ወይም የሱ ተከታዮች እንዴት አድርገን ነው ዘመኑን የምንዋጀው ብላችሁ ከጠየቃችሁኝ፣ ምንም እንኳ የዓለም አዳኝ ክርስቶስ ቢሆን፣ ዓለም የዳነው በክርስቶስ ደም ቢሆን፣ እንደዚሁም ደግሞ ክርስቲያኖችና ቤተክርስቲያን እንደዚሁ የማዳን ስራ ለመስራት room አላት ወይም ቦታ አላት፣ የተወሰነ ቦታ አለው ማለት ነው። የሱ ተከታዮች፣ ቤተክርስቲያን፣ የቤተክርስቲያን መሪዎች፣ የቤተክርስቲያን አገልጋዮች ክርስቶስ የጀመረውን ስራ ላይ የመቀጠል ኃላፊነትም አቅምም እግዚአብሔር በጸጋው በኩል አድርጎ ይህንን አቅም እንደሰጠ ነው ይህ ቃል የሚናገረው። ለዚህ ነው የወንጌል ስብከት ያስፈልገው። ለዚህ ነው መጽሐፍ ቅዱስ ማስተማር ያስፈልገው። ለዚህ ነው አገልግሎት ያስፈለገው። ለዚህ ነው mission ያስፈለገው። ስለዚህ ቤተክርስቲያን ክርስቶስ የሰራውን ስራ ለመቀጠል ትችላለች። ወደ ዓለም ሁሉ ሂዱ፣ ሰዎችን ሁሉ በአብ ወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዝሙር አድርጓቸው፣ እኔም ከእናንተ ጋር ነኝ እስከ ዓለም ፍጻሜ ድረስ ብሎ ስለሄደ፣ ሐዋርያትም የእሱን ድምፅ ሰምተው ይህ ነገር ሲያደርጉ ጌታ በመካከል ሆኖ መኖሩን እያረጋገጠ ብዙ ድንቅና ታምራት ይሰሩ እንደነበረ እናውቃለን። አሁንም ክርስቶስ ከቤተ ክርስቲያን ጋር ነው። ስለዚህ ዘመኑን ዋጁት ስለን ምንድን ነው? ምንም እንኳ በዓለም ውስጥ ክፉ ነገር ቢበዛ እኛ ሰዎች በተለይ በክርስቶስ የምናምን ክፉ ነገር ትተን ወደ መልካም ነገር እንድንመለስ፣ ከጥላቻ ወደ ፍቅር፣ ከጦርነት ከጠብ ወደ ሰላም፣ ወደዛ ነገር እንድንመኝ ነው። ያ ነገር ቢያንስ የሱ ተከታዮች እንድናደርግ፣ እሱን የምናምን፣ በመስቀል ላይ ተሰቅሎ መሞቱን የምናምን እንደዚህ ለማድረግ ጥረት እንድናደርግ ነው። ብዙ ጊዜ ሃይማኖታችንን፣ እምነታችንን፣ ክርስቲያን መሆናችንን፣ ይቅር በሉ የሚል ሃይማኖት መያዛችንን፣ የሰላም የፍቅር ወንጌል ተከታዮች መሆናችንን እንረሳና ባሉ ነገሮች ውስጥ እየተገፋን ወደ ጥላቻ፣ ወደ ጦርነት፣ ወደ ክፉ ነገር ወደዛ እናዘነበላለን። እኔ የምለው ምንድን ነው? በዚህ ዓመት እንግዲህ ያ ነገር እንኳን ስንቀንስ፣ አገራችን ህዝባችን ይሰቃያል፣ በጦርነት በተለያየ ነገር ይሞታል፣ ብዙ ችግር ይደርስበታል። እስቲ እኛ ሰላምን እንፈልግ፣ ሰላምን እንመኝ፣ እግዚአብሔር ደግሞ ይጨምራል። እኛ ግን ምንም ማናደርግ ከሆነ ግን ወደ ጦርነት፣ ወደ ክፋት፣ ወደ ጥላቻ፣ ወደ ቂም በቀል ግን የምንሄድ ከሆነ እግዚአብሔር ራሱ አንሰማውም። ስለዚህ እግዚአብሔር ሊሰራም አይችልም። ነገሮች እየተባባሱ ክፉ ነገር እየበዛ የባሰም ነገር ሊያጋጥመን ይችላል። ስለዚህ እግዚአብሔር እኛን እየጠየቀን ነው። ክፉ ነገርን ተዉ፣ በሰላም ኑሩ፣ በወንድማማችነት ኑሩ፣ እርስ በርስ ተጋገዙ፣ ተረዳዱ፣ የኔን ቃል ስሙ፣ በዚህ ምድር ላይ እንግዳ ናችሁ፣ ይህንን ዓለም ጥላችሁ ትሄዳላችሁ እያለ እግዚአብሔር እያስተማረ ነው። ስለ ዘመኑን የምንዋጀው እንደ ክርስቶስ እንዳስተማረን የእግዚአብሔር ቃል ስንኖር፣ በፍቅር በሰላም ስንኖር፣ ሕግጋቱን ለመጠበቅ ስንሞክር፣ በዛን ጊዜ እኛ ዘመኑን እንኳን መዋጀት እንችላለን። ሀቀ ቆሮንቶስ ላይ አንዳንድ ሰዎች ወደ ክስ ሄዱና ወደ ፍርድ ቤት ሲሄዱ ተጣልተው አየና ሐዋርያ ጳውሎስ ደብዳቤ ጻፈላቸው። እኛ እኮ በዓለም ላይ እንኳን መፍረድ የምንችል ነን። እንዴት እናንተ ወደዛ ወደ ፍርድ ትሄዳላችሁ? እንዴት እርስ በርስ ትካሰሳላችሁ? ስለዚህ እግዚአብሔር ትልቅ ኃይል ሰጥቶናል። ክርስቶስ ለእኛ መልካም ነገር የማድረግ የምንፈልግ ከሆነ መልካም ነገር የማድረግ ትልቅ ኃይል እንደሰጠን ዘመኑን ዋጁ ስለ ሐዋርያ ጳውሎስ ይህንን መናገር እንደፈለገ ነው መናገር የምፈልገውና እንግዲህ ይሄ ዘመን የምንዋጅበት ዓመት እንዲሆን ያስፈልጋል። ሌላ ደግሞ ለምሳሌ ክርስቲያኖች እንኳን አንድ ላይ መጸለይ እንኳን የማንችልበት ሁኔታ ላይ ነው ያለነው። ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ እየተባባልን እንኳን እንለያያለን እና አንድ ላይ ሆነን መጸለይ፣ ንስሐ መግባት፣ መልካም ነገር ማድረግ፣ ዘመኑን ለመዋጀት እንግዲህ ይሄ ማድረግ እንደምንችል ከመጽሐፍ ቅዱስ ጥቅስ አንስቼ ነገር መናገር እፈልጋለሁ በዚህ በአዲስ ዓመት ላይ። ሁለተኛ መናገር ደግሞ የምፈልገው ነገር ምንድን ነው? እግዚአብሔር ሰማይና ምድርን ሲፈጥር፣ ሁሉ ነገር ከፈጠረ በኋላ፣ በተለይ ሰው ልጅ ከፈጠረ በኋላ በምድር ላይ ለሰው ልጅ ስልጣን ሰጥቷል። ብዙ ተባዙ ምድሩንም ግዟት ብሎ ስልጣን ሰጥቷል። ስለዚህ የሰው ልጅ አካባቢውን የመቀየር፣ የመለወጥ፣ ዓለምን የማሳመር፣ ነገሮችን የመቀየር ስልጣንም እግዚአብሔር ሰጥቷል። እግዚአብሔር ፈጣሪ ቢሆንም ፍጥረትን የማስተካከል፣ የማሳደግ፣ develop የማድረግ፣ የመቀየር፣ የመለወጥ ስልጣን እግዚአብሔር ሰጥቷል። Mind እግዚአብሔር ሰጥቷል። ባለፈው ዩቱብ ላይ ስለ ፍልስፍና መጽሐፍ ቅዱስም እያቀላቀልኩ ስላወራው ምን ሆነሃል አንተ ተሳስተሃል፣ አንተ ጠፍቶብህ እኛንም እንዳታጠፋን ምንድን ነው የምትለው? ግራ ነው የምታጋባው ብሎኛል። እኔ በዛን ጊዜ መናገር የፈለኩት ምንድን ነው? መጽሐፍ ቅዱስን እናምናለን፣ ቤተክርስቲያን ትምህርት አለን፣ ሃይማኖት አለን፣ ዋና መመሪያችን እሱ ነው። ግን አንዳንድ ጊዜ ሳይንስም ፍልስፍናንም ለእግዚአብሔር ክብር ለመንግስቱ መስፋፋት እንጠቀማለን። ለምሳሌ ሳይንስና ቴክኖሎጂ፣ ለምሳሌ ዘንድሮ ቴሌቪዥን አለ፣ ለምሳሌ ሚዲያ አለ። ሚዲያን እየተጠቀምን አይደለም? በሚዲያ ተጠቅመን ወንጌል እየሰበክን አይደለም? መዝሙር እየዘመርን አይደለም? ስለዚህ ለመልካም ልንጠቀም እንችላለን ሳይንስና ቴክኖሎጂ ነው። ስለዚህ እግዚአብሔር የሰው ልጅ ሳይንስና ቴክኖሎጂ በዓለም ላይ ቴክኖሎጂ እንዲያመጣ ደግሞ አቅም ሰጥቶታል፣ mind ሰጥቶታል። ስለዚህ ሰዎች mind ኣቸው ተጠቅመው ዓለምን የለወጡ ሰዎች አሉ። በተለይ በዚህ 20ኛ ክፍለ ዘመን ላይ፣ በ20ኛ ክፍለ ዘመን ላይ አውቶሞቢል ተፈጥሯል። ለምሳሌ አይሮፕላን ተፈጥሯል። ከዛ ደግሞ ቴሌቪዥን፣ ሬዲዮ፣ ከዛ ደግሞ በሕክምና ደግሞ ስንሄድ አንቲባዮቲክስ፣ በካናዳ ደግሞ ኢንሱሊን የሚባል ለ diabetics የሚሆን መድኃኒት ተፈጥሯል። ከዛም ደግሞ ኢንተርኔት ተሰርቷል፣ cellphone አለ። እና ይህ ሁሉ ምንድን ነው ያደረገው? ለቴክኖሎጂ ብዙ አስተዋጽኦ አድርጓል። ሰው እግዚአብሔር በፈጠረው mind እየተጠቀመ ብዙ አስተዋጽኦ አድርጓል። አሁን ያለስ በዘመናችን ያለስ contemporary ሰው በዘመናችን ያለ ትውልድስ ምን ለውጥ እያደረገ ነው ብላችሁ ከጠየቃችሁኝ የ20ኛ ክፍለ ዘመን ያክል አይደለም አሁን ብዙ ቴክኖሎጂ እያደገ ያለው። ለምን? ብዙ negative energy ስላለ፣ ብዙ negative energy አለ። Addiction ለምሳሌ ሱስ አለ፣ መጠጥ አለ፣ extravagance አለ፣ እነዚህ የመሳሰሉ ነገሮች አሉ። እንደዚሁም ደግሞ ጦርነት አለ፣ terrorism አለ። እነዚህ ነገሮች ሰው በሳይንስና በቴክኖሎጂ እንዳያድግ እንቅፋት የሚሆኑ ነገሮች ናቸው። ነገር ግን የሰው ልጅ በየዓመቱ አዲስ ነገር የማድረግንም አቅም እግዚአብሔር ሰጥቶታል። ወደ ራሳችን ደግሞ ስንመጣ እንደዚሁ ደግሞ ምንድን ነው ማድረግ የምንችለው? ነገሮች ካልተቀየሩ ምንድን ነው የምናደርገው? አንዳንድ ሁኔታዎች ሊደራረቡብን ይችላሉ። የኢኮኖሚ ሁኔታ፣ ስራ የማጣት፣ ልጆች ትምህርት ቤት ያለ መላክ፣ በአገር ቤት ያለው ሁኔታ፣ ነገሮች ሁሉ ወደ ኋላ እየሄዱ ተስፋ የሚያስቆርጡ እንኳ ቢመስሉ give up ማድረግ የለብንም። Give up እንዳናደርግ የሚያደርገን ምንድን ነው? በእግዚአብሔር ያለን እምነትና ተስፋ። አሁን I think ከሁሉ ነገር በላይ ተስፋ በጣም አስፈላጊ ነገር ይመስለኛል። ተስፋ ማጣት ነው ሰው give up የሚያደርገው። ተስፋ አለ፣ ነገሮች ይቀየራሉ፣ ይሻሻላሉ፣ የሚቀጥለው ዓመት የተሻለ ይሆናል በሚል በተስፋ መኖር እንድንችል በተለይ መጽሐፍ ቅዱስ ያስተምረናል። መጽሐፍ ቅዱስን ስናነብ በተለይ ሐዋርያ ዳዊት መዝሙር ላነብ እፈልጋለሁ። ይህንን ፕሮግራምን ከማገባደድ በፊት፣ ከመጨረሴ በፊት መዝሙር 90 ስናነብ ሐዋርያ ንጉሥ ዳዊት ምን ይላል? ዘማሪው ንጉሥ ዳዊት ምን ይላል? ዘመናችን ፈጥኖ ያልፋል፣ እንደ ሳርም ይጠወልጋል። በልባችን ጥበብ ስጠን፣ ዘመናችን አጭር መሆኑን እንድናቅ። ስለዚህ ዘመናችን ይፈጥናል። አሁን like 2020 ነበር፣ 2021 መጣ። ዘመናችን ይፈጥናል። በዓለም ላይ መጨረሻ ስለመጣ ብቻ ሳይሆን፣ መጨረሻ መጣ ብለን ብቻ ሳይሆን የእኛም እድሜ ፈጥኖ የሚሄድ፣ እንደ ሳር የሚጠወልግ፣ ቶሎ የሚያልፍ ነው። ስለዚህ ዳዊት ምን አለ? ዳዊት መዝሙርን እናነባለን። መዝሙር 90 ቢያነብ ደስ ይለኛል። እና ዳዊት መዝሙር 90 ላይ ምንድን ነው ያለው? አነባለሁ። ጥሩ ጥቅስ ስለሆነ። አቤቱ ይላል ዳዊት መዝሙር 90 ላይ ሲናገር፣ አቤቱ አንተ ለትውልድ ሁሉ መጠጊያ ሆነሃል። ተራሮች ሳይወለዱ ምድር ዓለም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ከዛም በኋላ የሰው ልጅ ዕድሜ አጥሯል። ለአንተ 1000 ዓመት በፊትህ እንዳለፈች እንደ ትላንትና ናት፣ እንደ ሌሊትም ትጋት ናት። ዘመኖች የተናቁ ይሆናሉ፣ በማለዳ እንደ ሳር ያልፋሉ፣ ማልዶም ያብባል ያልፋልም። በሰርክ ጠውልጎ ደርቆ ይወድቃል። እኛ በቁጣ አልቀናል፣ በመዓትም ደንግጠናል። የተሰወረ የኃጢአታችን በፊትህ ብርሃን ግለጽልን። በደላችን በፊትህ አስቀመጥክ። ዘመናችን ሁሉ አልፏልና እኛም በመዓትህ አልቀናልና። ዘመኖቻችን እንደ ሸረሪት ድር ይሆናሉ። የዘመናችን ዕድሜ 70 ዓመት ቢበረታም 80 ዓመት ነው። ቢበዛም ያ ጊዜ ሁሉ ድካምና መከራ የበዛበት ነው። ስለዚህ ሐዋርያ ጳውሎስ ምን ይላል? ዘመናችን አጭር ነው፣ 70 ነው። ለጠንካራ ሰው 80 ነው። ያውም ድካምና መከራ ፈተና የበዛበት ነው ይላል። ኢዮብ 7 ላይ ደግሞ በቃ እኛ ሁልጊዜ የሰው ልጅ መከራችን ድካማችን በዛ፣ እንተኛለን። ስንተኛ እንኳን በአልጋ ላይ ስንገለባበጥ እናድራለን፣ መከራችን በዛ ይላል። እና ስለዚህ ምንድን ነው እኛ ማድረግ ያለብን? ምንድን ነው? እድሜያችን አጭር ስለሆነ ባለን ዘመን ውስጥ እንግዲህ ያለውን ጊዜ በደንብ መጠቀም ይኖርብናል። እንግዲህ እና ይሄ የሚመጣው 2021 ዓመተ ምህረት፣ እንግዲህ የገባንበት ዓመተ ምህረት የሰላም፣ የድል፣ የመሳካት ጊዜ ይሁንልን። ብዙ እቅዶች በእያንዳንዳችን ማድረግ እንችላለን። ያለፈው ዓመት፣ ይህ ዓመት ካለፈው ዓመት የተሻለ እንዲሆን በግል ደረጃ፣ በቤተሰብ ደረጃ፣ እንደዚሁም ደግሞ በማህበር ደረጃ፣ በቤተክርስቲያን ደረጃ እቅዶችን ማውጣት እንችላለን እና በዚሁ መሰረት እንሄዳለን። ይህ የዛሬ ሀሳቤ ነው ለዚህ ለ New Year መናገር የፈለኩት። እና የሚቀጥለው ፕሮግራም ላይ ግን መናገር የምፈልገው በዚህ ወር ውስጥ ለምሳሌ አሁን ይሄ ሁሉ ነገር ተዘግቶ ሲከፈት አንዳንድ ስራ ያቆመ ያለ፣ employment ላይ ያለ አለ፣ emergency benefit ላይ ያለ አለ፣ maternity ላይ ያለ፣ ሁሉ ሰው አሁን ስራ የሚፈልግበት ሁኔታ ሊፈጠር ስለሚችል በዚያ በሚቀጥሉ 6 ወራት ውስጥ፣ በዚህ ዓመት ውስጥ ምን ማድረግ ይጠቅማል? ለስራስ ቢሆን እንዴት አድርገን ስራ እንፈልጋለን? Trainings ምን አይነት training ማድረግ አለብን? የኢኮኖሚ ሁኔታስ ምን ይመስላል የሚለውን በዚህ በ January ውስጥ አንድ ወር ውስጥ ይህን ፕሮግራም አቀርባለሁ። ሌላ ፕሮግራም ደግሞ አሁን እየቀረበ ያለው ምንድን ነው? Citizenship ትምህርት ማስተማር እፈልጋለሁ። እሱ ነገ ማታ ላይ ስለ citizenship ትምህርት January ላይ በየሳምንቱ ቅዳሜ 5 ሰዓት እንዴት ይህን ፕሮግራም እንደሚያስረዳ በሚቀጥለው በፊታችን ያለ ነገ ቅዳሜ ላይ ይህ ፕሮግራም ይቀርባል። ከዛም ደግሞ ስለ ካናዳ legal system ደግሞ በሚቀጥለው ሳምንት እንደዚህ ፕሮግራም አለ እና የተለያዩ ፕሮግራሞችን አቀርባለሁኝ። ስለዚህ ፕሮግራም የምትከታተሉ፣ support የምታደርጉኝ አመሰግናችኋለሁ። አሁንም ደግሞ የኔ ዩቱብ ፕሮግራምን subscribe አድርጉ፣ share አድርጉ እና ደግሞ ለእኔም አንዳንድ information ደግሞ ስትፈልጉ ያው በተለመደው ስልኬ 403-993-9355 ላይ መደወል ትችላላችሁ። አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ።